ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በዛሬው ዕለት ደግሞ የምንመለከተው ኖህና ልጆቹ ከጥፋት ውሃ ስለመዳናቸው በእግዚአብሔር መልአክ እየተረዳ ስለ እጽዋትና ስለ አእባን ምስጢር ስለ መጽሐፉ እንመለከታለን። የላሜ ልጅ ኖህ በምድር ባሉት በሰው ልጆች መካከል እንደ ቅድመ አያቱ ሄኖህ እግዚአብሔር የሚፈራና የእግዚአብሔርን ትእዛዛት የሚፈጽም ፍጹም ጻድቅ ሰው ነበር። በኖህ ዕድሜ ዘመን እንደዚህ ሆነ። የሰው ልጆችና ሮሃንያ ተቀላቅለው ተጋብተውና ተዛምደው ስለነበረ ምድርን በግፍና በክፋት ስራቸው አርክሰዋት ነበር። በድሮ ዘመን ራይት ሲባሉ፣ አንዳንዶች ደግሞ ቢያን፣ ኔፍሊም፣ ኒኤፍሊም ይባላሉ። እነዚህ ራይቶች በምድር ላይ በበዙና ስማቸው ታውቆ ኃያላን በሆኑ ጊዜ በአርማሮስ ንጉሥ እየተመሩ የተፈጥሮን ባህሪ ለመቀየር የተለያዩ ከንቱ አማልክቶችን ለማብዛት ይፈላሰፉና ያስተምሩ ጀመር። አንዳንዶችም በአዛዜል መንፈስ ተለክፈው እየተጨነቁ አእምሯቸውን እየረሱ እርስ በርሳቸው ጸያፍ ግብረ ሥጋ ይፈጽሙ ነበር። ሌሎች ወገኖች ደግሞ በጋርዳኤል እየታዘዙ አባቶቻቸው ስለ ስማቸው መዘከሪያ በጊዮን በአርዲስ ወንዝ ዳርቻ ባለሶስት ማዕዘን ምስጢር ሕንፃዎችን፣ ሐውልቶችን አቅሞ ስለነበር በሐውልቱና በግንቡ ስር የሰው ልጆችን ለበዓል ይሰዉ፣ ደማቸውንም ይረጩና በደማቸው ይታጠቡ ነበር። ለበጎ ነገር የተፈጠረችው ምድር በግፍና በክፋት ተሞላች። ስለዚህ በመከራና በጭካኔ በግፍም የተገደሉት የሰው ልጆች በደልና ስቃይ ከመብዛቱ የተነሳ ደማዊ ነፍሳቸውን ከስጋቸው የወጣው ሕያው ነፍሳቸው ሁሉ ከምድር ወደ እግዚአብሔር ይጮህ ጀመር። እግዚአብሔርም ሰማ። እግዚአብሔርም ምድርን አየ፣ እነሆም ሥጋ የለበሰ ሁሉ የሰው ልጆች በምድር ላይ ደም በማፍሰስና በረከሰ ዝሙት ምድር ተበላሽታለችና ረክሳ ነበር። የሰው ልጆች የተሰጣቸው የተፈጥሮ ባህሪ ጾታቸው ትተው እርስ በርሳቸው በማይገባ ግብረ ሥጋ በመርከሳቸው ጾታቸውን ባለማክበራቸው የሰው ሐሳቡና ምኞት ሁሉ ፈጽሞ ክፉ እንደሆነ ወደ ጥፋት ርኩሰትም ልባቸው በመሄዱ እግዚአብሔር አያቸው። እግዚአብሔርም አለ፣ በእግዚአብሔር መልአክ በእግዚአብሔር መልክ እንደ እግዚአብሔር ምሳሌ የፈጠርኩት ሰው ክፉና መልካሙን ለይቶ እንዲመርጥበት በሰጠሁት አእምሮ መልካሙን ትቶ የጥፋትን ስራ አፍቅሮ በመፈጸሙ የኃጢአትንም ደሞዝ እንዲከፈለው ስለፈለገ ዋጋውን እከፍለዋለሁ። የጥፋቱን ብድራት ሁሉ ለእርሱ እመልስለታለሁ። በልቡ ክፋትና ተንኮል ተሞልቷልና ከምድር አጠፋዋለሁ። ከሰው መጥፎ ስራ የተነሳ ምድር ረክሳለች፣ በግፍ ደምም ተሞልታለች። ሰውን ፈጥሮ ነፃ አእምሮ በመስጠቱና የፈቀደውንም እንዲያደርግና እንዲመርጥ መብት በመስጠቱ ተጸጸተ። ነገር ግን ኖህ ከቤተሰቦቹ ጋር እግዚአብሔር የሚፈራ ለአባቶቹ የተሰጣቸውን ትእዛዝ የሚፈጽም በትውልዱ ጻድቅና ፍጹም ሰው እንደሆነ እግዚአብሔር አየ። አካሄዱም ሁሉ ከእግዚአብሔር ጋር ነበረ። እግዚአብሔር ከመላእክት አለቆች መካከል አንዱን ኪሩብ ሱሪያልን ወደ ኖህ ያስተምረው ዘንድ ላከው። መልአኩ ሱሪያልም ወደ ኖህ ሄደና እግዚአብሔር አለ፣ ከሰው ልጆችና ከራይቶች ግፍና በደል ክፋትም የተነሳ ምድር ረክሳለችና ከኃጢአታቸው ብዛት ተበላሽታለች። እነሆ በምድር ያለውን ሁሉ በጥፋት አጠፋቸዋለሁ፣ ከምድር ፊት ፈጽሜ ጠርጋቸዋለሁ፣ እንደ ገለባም በዲን እሳት አቃጥላቸዋለሁ። ነፋስ ፍሬን ከእብቁ እንደሚለይ እንዲሁ አንተና ቤተሰቦችን ከእነርሱ መካከል ለይቼ አድንሃለሁ። በእግዚአብሔር ፊት ሞገስን አግኝተሃልና የክፎችንም ሥራ ፈጽመ ጠልተህ ከጠፊዎች ጋር አልተባበርክምና እግዚአብሔር ለዚህ ትውልድ አንተን መረጠ። ስለዚህ ከጥፋት ውሃ ታመልጥ ዘንድ ወፍራም ከሆነ ከአንቃና ከጥቁር እንጨት መርከብን ለአንተና ለቤተሰብ አንተ ጋር ከጥፋት ውሃ ለዘርህ ለሚቀሩ ስራ። የመርከቢቱን ውስጥና ውጯ ኖህያን ሩይሬን በሮሃ ድንጋይ ወቅጠህ ካቦካኸው በኋላ ከቅጥራን ሙጫ ጋር እየለወስክ ለቅልቃት ምረጋትም። በመልአኩ ሱሪያል ክንድ የመርከቢቱን ርዝመት 300 ክንድ፣ ወርዷ 50 ክንድ፣ ከፍቷ ቁመቷ 30 ክንድ ይሁን። የመርከቢቱን በር በጎኗ ታደርጋለህ። በጎንና በጎን 12 መስኮቶች ታበጃለህ። አንደኛ፣ ሁለተኛ፣ ሶስተኛ ድረስ ፎቅ ታደርጋለህ። እግዚአብሔርም አለ፣ እነሆ ከሰማይ በታች ባለህባት ምድር ላይ የሕይወት ነፍስ ያለውን ሥጋ ሁሉ ለማጥፋት የጥፋት ውሃ አመጣለሁ። በምድር ላይ ያለው ሁሉ ይጠፋል። ነገር ግን ቃል ኪዳኔ ካንተ ጋር ለዘላለም አቆማለሁ። ወደ መርከቢቱም አንተንና ልጆችህን ሚስትህና የልጆችህ ሚስቶች ይዘህ ትገባለህ። ከአንተ ጋር በሕይወት ይኖሩ ዘንድ ይኖሩም ለዘላለም ይቀሩ ዘንድ ሥጋ ካለው እንስሳትና አራዊት ከየወገኑ ወፍና አሞራ እንደ ወገኑ ሁለት ሁለት ሰባት አድርገህ ወደ መርከቢቱ ታስገባለህ ብሎ እግዚአብሔር ያዘዘውን ሁሉ የእግዚአብሔር መልአክ ሱሪያል ነገረው። ኖህም እግዚአብሔር ያዘዘውን ሁሉ አደረገ። ኖህ የእግዚአብሔር መልአክ ሱሪያል ባሳየውና ባስተማረው የጥበብ ስራ እየተረዳ መርከቢቱን ሰርቶ ሲጨርስ እድሜው 600 ዓመት ሰው ነበር። በዚህ ጊዜ አያቱ ማቱሳላ ሊሞት በቀረበ ጊዜ ከአባቶቹ የተረከበውን የአዳምና የሔዋንን አጽም ወርቅንና ዕጣኑን ከርቤውንም የአዳምንም ሕይወት ታሪክ የያዘ ዜና አዳምን የልጆቹንም የኖክንም መጻሕፍት ሁሉ በጥፋት ውሃ እንዳይጠፉ ይዟቸው ይገባ ዘንድ አስረከበው። ወደፊት ለሚነሳው ለእግዚአብሔር ካህን ለመልከ ጼዴቅ ይሰጡትና ይጠብቁት እንደዚህ አለው። ሰላሜን ለላሜህ ልጅ ለኖህ እኔ እንደ አባቶቼ ከተረከብኩ በኋላ የጥፋት ውሃ እንደሚመጣና በምድር ያለው ፍጥረት ሁሉ እንደሚጠፋ፣ ነገር ግን ለዘር ትተርፉ ዘንድ አንተና ልጆች ትድናላችሁ። ጥህን የአዳምን አጽምንና ከአጽሙ ጋር ያሉትን የእግዚአብሔርን ስጦታዎችንና የኖህ ትንቢት መጻሕፍቶችን በክቡር አቆይተህ ለምትባርከው ለሴም ልጅ ስጠው፣ እርሱም ለሚባረከው ልጁ እንዲሁ ይስጠው። የእግዚአብሔር ካህን የሆነ መልከ ጼዴቅ ሲነሳ ለእርሱ የልጅ ልጅ ወስዶ ያስረክበው። የእግዚአብሔር ካህን መልከ ጼዴቅ እናቱ የምትወደው ከካም ዘር የሚወጣ ሲሆን በእናቱ በኩል ከሴም ልጅ ከአርፋክስድ ልጅ ከቃየን የልጅ ልጅ ከሰሊማያ ይወለዳል። እናቱ ሰሌማያ አባቱ ቄና ይባላሉ። ነገር ግን በክህነቱ በእግዚአብሔር ልጅ ተመስሎ ለዘላለም የእግዚአብሔር ካህን ይባላል። ለእርሱ የእግዚአብሔር ምስጢር ተሰጥቶታልና። እግዚአብሔር በምድር ላይ የጥፋትን ውሃ አወረደና ሕይወት ያለውን ሁሉ ደምስሶ አጠፋ፣ ሁሉም ሞቱ። ነገር ግን ኖህን በመርከቢቱ ውስጥ የነበሩትን ብቻ ከጥፋት ውሃ ዳኑ፣ ብቻውንም ቀረ። የጥፋት ውሃ ካለፈ በኋላ እግዚአብሔር ኖህን አለው። ወደ ተከታታዮቻችን እስከዚህ ድረስ የኖህን ታሪክ ተመልክተናል። እግዚአብሔር ምን እንዳለው ለኖህ ደግሞ በቀጣይ ክፍል እንመለከታለን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።